ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ግርማ ሞገሳቸው፣ ትህትናቸው፣ ደርዝ የያዘው ንግግራቸውና የቋንቋቸው ለዛ የተናገሩት መሬት ጠብ አይልም የሚባሉት የወዲያኛው ዘመን የአገራችን ገራገር አዛውንቶች ትውልድ ዘርፍ ናቸው። ዛሬ በብዛት የማይገኙ፣ ብዙዎች የሃይማኖት ድንበር ሳይገድባቸውና ሳያመነቱ አባትነታቸውን መቀበላቸውም ለዚህ ነው። አብዛኛውን ዕድሜን በመምህርነትና መጅሊሱን ከልቤ ሳገለግል ነው ያሳለፍኩት የሚሉት ተቀዳሚ ሙፍቲ ሀጂ ኡመር አሁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ናቸው። በቅርቡም ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ አግኝተዋል። ተቀዳሚ ሙፍቲ ሀጂ ኡመርን በእንግድነት የተቀበልናቸው በጣም እየከበደንም ቢሆን በሸገር ስቱዲዮ ነው። ይሄ የሆነው መምጣቱ በልጆቹ ያምራል ብንል እኔው እመጣለሁ በማለታቸው ነው። ክብሩ ለእኛ ነው። እናመሰግናለን ተቀዳሚ ሙፍቲ። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንኳን ለመውሊድ በዓል አደረሳችሁ። እንደ ሁልጊዜውም ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ተቀዳሚ ሙፍቲ ሀጂ ኡመር፣ የእኛ ሀገር ይሄ ጥሩ ነገር ይመስለኛል። ሃይማኖት ኢትዮጵያ ውስጥ የሚበለጽገው የአገሬውን ባህል ተንተርሶ ነው። ወደ ኢትዮጵያ የመጡ ሃይማኖቶች ሁሉ እንዲህ ያለ ሕዝብ ውስጥ የማበልጸግ እድል አጋጥሟቸዋል። ለምሳሌ አንዱ ፈጣሪን የሚያመሰግኑበት መንገድ መንዙማ አለ። ምናልባት ደግሞ ወደ ባሌና ሀረር ሹቢሳ ነው መሰለኝ የሚባለው።
ነው መሰለው ኦሮምኛ
ሹቢሳ አለ እና እነዚህ ያበለጸጉት ናቸው ብዬ አምናለሁ። እና እንግዲህ ከዚህ ውጪ መሆን ሲፈለግ ምናልባት አላውቅም እንግዲህ
ለእውነቱ ሃይማኖትን የሚያጠነክረው ሃይማኖትን የሚያስፋፋው የመጀመሪያው ደረጃ ትምህርት ነው። ሃይማኖታዊ ትምህርት ነው። ግን ሃይማኖታዊ ትምህርቱ ልባዊ መሆን አለበት። ሰውየው አስተማሪው ሸይኹ ሸይኽ ነው የምንለው አስተማሪው ሸይኹ አላህን የሚፈራ፣ አላህን የሚያከብር፣ አላህን የሚገዛ የሚዘክር የሆነ ጊዜ ተከታዩ ጠንካራ የሆነ የሚሰጣቸው እውቀት የሚሰጣቸው ዒልም ከልቡ ስለሆነ ልባቸው ይደርሳል። የዋናው ማስፋፊያ ይሄ ነው፣ ትምህርት ነው። ቁርአኑን ማስተማር፣ ፊቅሁን ማስተማር፣ ሌላውን ዑሉም ማስተማር፣ ተሰውፍ የምንለው አለ ደግሞ ጠባይን የሚያስተካክል አቋምን የሚያስተካክል የጠባይ እውቀት አለ። ጠባው ሰውየው እንዲስተካከል፣ ሰው እንዳይዘልፍ፣ እንዳይሳደብ፣ የበላውን እንዳከብር፣ ለበታቹ እንዲያዝን፣ አስተማሪውን እንዲያከብር የሚያደርግ ለብቻው የተለየ ደግሞ የእውቀት ደረጃ አለ። ተሰውፍ ይባላል። ሱፍያ ማለት ይሄ ነው። ያንን ያስተምሩታል። ዱዓ ደግሞ አለ። በዱዓ ቀን ደግሞ ይመክሩታል። በዚህ መውሊድ በተባለው ደግሞ ይመከራል። ምክር አለ። ይሄ የሃይማኖቱ ማስፋፊያና የጠባይ ማስተካከያ ህዝቡን ጥሩ ጠባይ እንዲያገኝ፣ ፈጣሪውን እንዲፈራ፣ አላህን እንዲፈራ፣ የበላውን እንዲያከብር፣ አባት እናትን እንዲያከብር የሚያደርገው ይሄ ነው። ከዛ ሌላ ደግሞ እንግዲህ ሰውን በብዙ የሚያስተካክለው ዱዓ ነው። አገራችን ዑለማዎች ዱዓ ያደርጋሉ። ሌሊት ይቆማሉ፣ ያለቅሳሉ። በኸልዋቸው በመስጊዳቸው ለሀገር ዱዓ ያደርጋሉ፣ ለመንግስት ዱዓ ያደርጋሉ። ዛሬ ዛሬ ትቶታል ሰው ይሄን ይጨነቃሉ ለሀገር። ስለዚህ ሀገራችን በሰላም ትኖራለች። ሙስሊሙም ሆነ ክርስቲያኑ ተዋዶ ተከባብሮ በደህና ይኖራል። አሁን ተኛም ተዑለማው በኩል ይሄ እየቀለለ ነው፣ እየቀለለ ነው። ይሄ የምላስ ማስተማር ፋይዳ የለው። የምላስ ማስተማር እውቀት ይሰጣል እንጂ ጠባይ አያስተካክልም፣ አቋም አያስተካክልም። ሰውየውን ጥሩ መልካም ነገር አይሰጠውም። ዋናው ሀዲያ ይሄ ማስተማሩና ይሄ አላህን ፍራቸው አቋሙ መስተካከሉ ይሄ ነው ህዝቡን በደህና ሲመራው ይኖረው። ይሄ ደግሞ መንዙማ የሚባለው ነገር ለእውነቱ በእኛ በመሻይኾቻችን ጊዜ ትንሽ ነበር፣ ቀላል ነው። ይህን ያህል አይታወቅም። መውሊድም በብዛት አይታወቅም። ንጉስ የሚባል ቦታ ደግሞ ተዛ በኋላ ዲያና የሚባል እንዲህ አልፎ አልፎ ነው። ጭራሽ ዑለማው ሙደሪሱ በብዛት አይወጣም ነበር። አሁን ነው እየበዛ እየሰፋ ሄደው። እርግጥ ነው ይሄ መንዙማውም ደግሞ አንድ ምክር ሰጭ ነው። መንዙማ ምንና ቋጥሯል። ውስጡ ዱዓ አለው። ውስጡ የአላህ ሙጋሴ ያለው፣ የነቢያችን ሙጋሴ ያለው፣ ውስጡ ተወሱል አለው።
ውስጡ እስቲጋሳ አለው፣ ውስጡ ምክር አለው። እንደዚህ ይህን አዘል ስለሆነ እሱ ደግሞ ትንሽ ለሚሰማው ሰው ያስተካከላል፣ የሰው ልጅ ያስተካከላል ሲባል እኮ ጃሂሉ፣ ገበሬው፣ ዑለማው ያለቅስ ነበር። እንደሆነ አይደለም፣ ያለቅሳል። መውሊድ የታደረበት ቦታ ሰውየው መውሊድ መምጣት ለመብላት ለመጠጣት መውሊድ አይሄድም። ቦታው ደርሶ በረካ ለማግኘት ብቻ ነው። አዳር እንኳ ለአዳር ነበር ወትሮ መውሊድ የሚደረገው። አዳር ያልቻለ ያልተመቸው ሰው ጧት ሄዶ አመዱን ይርገጥ ይባላል። ለቦታው ይደረስ ማለት ነው። ሲደረግ ያደረሰበት ቦታ ጧት እንኳ ይድረስ። ምነው ይሄ መንዙማው የነቢያችንን ምንነት ቋጥሯል። ነቢያችን ተተወለዱ ይዘው ተዛ ዓለም እስቲለቁ ድረስ ያለው እንዴት ንቡዋ ሪሳላ እንዳገኙ፣ እንዴት በምን ጠባይ እንዳደጉ፣ ህዝብን እንዴት እንደሚመሩ። ነቢያችን ነቢይ ናቸው፣ ረሱል ናቸው፣ ንጉስ ናቸው። የሶላት መሪ፣ የሶላት አሰጋጅ ናቸው፣ አስተማሪ ናቸው፣ ሰባኪ ዋዒዝ ናቸው፣ መሐንዲስ ናቸው። እዚህ ዓለም ያለን እውቀት ሁላ በአጠቃላይ በሳቸው ነው የሚመራው። ይህን ሲራቸውን ነቢያችን ለዲሃው ለሀብታሙ እንዴት ነበር ሲመሩ፣ ለባለስልጣኑና ለግለሰቡ እንዴት ነበር፣ ለወንዱና ለሴቱ እንዴት ነበር ጠባያቸው፣ አመራራቸው እንዴት ነበር፣ እዝነታቸው እንዴት ነበር? ያንን የሚያብራራ ነው ይሄ መንዙማ ብሎ ማለት። ሲራቸውን ስለ ኢታያ ሲወራ የነቢያችንን ምንነት ያውቃል ሰው፣ የነቢያችንን ጠባይ ያውቃል። አላህ የሻበት አልሆነ መናጢት አልሆነ በተቀር ተዛ ይከስባል። በዛ ላይ ደግሞ በዒልሙ አመራር ደግሞ ይሄ ይጨመርለታል። ይሄ የተጨመረለት ጊዜ ሰውየው ጥሩ አኽላቅ ያገኛል፣ ጥሩ ጠባይ ያገኛል። ለሀገር መድኃኒት ይሆናል፣ ለሀገር የበጀ ይሆናል። ሴቱ ባሉን ያከብራል፣ ልጆች ወላጆቻቸውን ያከብራሉ፣ ህዝብ መሪያውን ያከብራል። እኛ እኮ አሁን በእኔ ወቅት እንዲህ ከፍ ያለ መንግስት በመንግስት ደረጃ አይደለም፣ የወረዳ አስተዳደር፣ የዞን አስተዳደር ዋና ጸሐፊ እንኳ የወረዳ እንኳ የምስለኔ ጸሐፊ እንደ መንግስት ነበር የሚፈራው የሚከበረው። ጭቃሹም የሚባል ነበር በሀገራችን። እንደ ቀበሌ ዛሬ ቀበሌ በተባለው ደረጃ ጭቃሹም የሚባል ነበር። ያ እንኳ ይከበር ይፈራ ነበር። ያ ተምን የተፈጠረ ነው? ተቄሶቹ ትምህርት የተፈጠረ ነው። ክርስቲያኑ ቄሶቹ በወዲያ ጥሩ ጠባይ ይመሩታል። እንደ ዛሬ የሃይማኖት መሪ በገንዘብ የሚሞኝ አይደለም፣ ስልጣን ፈላጊ አይደለም። ጥሩ ሰዎች ናቸው። ክርስቲያን እንኳ ቢሆን ውስጡ ጥሩ ነው። ጥሩ አመራር ይሰጣል። ሙስሊሙ ጥሩ አመራር ስለሚሰጥ ሰው በጥሩ ተግባር ይኖር ነበረ። አሁን ያን የጎደለው ተሃይማኖት አባቶች፣ ተባለስልጣን፣ ተመሪዎች፣ ተፖሊሶች ይህነት ነው የጎደለው።
ምሳሌነትም
ምሳሌነትም የለ። ሐቂቃም በምላሳችን እንናገረዋለን፣ ተግባሩ ላይ የለንም። ተግባር ተለለ ምላስ የሰው ልጅ አያስተካክልም። ቃላት የሰው ልጅ አያስተካክልም። የሚያስተካክለው ጥሩ ጠባይ፣ ጥሩ አቋም፣ ተግባር ነው የሚያስተካክለው። እና ይሄ መንዙማ የሚባለው ነገር እንግዲህ በሁለተኛ ደረጃ ለሰው ልጅ ጥሩ ጠባይ፣ ጥሩ አኽላቅ የሚሰጥ ነው። እርግጥ ሃይማኖቱን የሚያስፋፋል። ዋናው የሃይማኖቱ አስፋፊዎች ግን መሪዎቹ ናቸው፣ ዑለማዎቹ ናቸው፣ መሻይኾቹ ናቸው። ፈጣሪያቸውን አላህን ስለሚፈሩ ይሰማሉ፣ ይሰማሉ፣ ይከበራሉ፣ ይወደዳሉ። ቃላታቸው ተግባር ላይ ይውላል፣ ሰው ይቀበላቸዋል። በዛ ነው ሃይማኖቱ በጣም ሊሰፋ የቻለው።
አንድ የመንዙማ እንትን አይቼ ነው። አንቱ ጥሩኝ እንጂ ወላሂ ላልቀር፣ እንኳን በውሃና በሳት ቢታጠር፣ የመዲና ንፋስ ንፈሺ ንፈሺ፣ የዛኔ ደግ ሰው ድሃውን ይዘሺ፣ ምነው ባደረገኝ ክንፍ ያለው አሞራ፣ አይቸው በመጣው የመካን ተራራ ይላል።
እንግዲህ ይሄ አማርኛ ቋንቋ ነው። በአማርኛ ቋንቋ የተቀመጠ ነው። በመጀመሪያ እንደዚህ ያለ ይሄ መንዙማ የሚባል ነገር በወሎ በሙሉ አይታወቅም። በራያ አካባቢ አደ ከቢሬዎች የሚባሉ ነበሩ። እነሱ ትንሽ ነገማቱ ይሄ ቋንቋውን ለወጥ ያለ ነበር የሚሉት። በኋላ ይሄ አና ሸኽ የሚባሉ ተመጡ። ይሄ ዲያና ተመጣ በኋላ ከዛ በኋላ ነው ነገማቱ ተለውጦ ይሄ መንዙማ የመጣው። መንዙማ ተጀመረ። በአረበኛ ቋንቋ ነው የተጀመረው። እነ ጌታ ሙሐመድ አመዴ ይባላሉ። እነዚህ የሚባሉ እንዲህ እንግዲህ መንዙማን ጀመሩት። በሌላ ቦታ ይታወቅም ነበር። የእነሱ ነው አሁን በኢትዮጵያ በሙሉ ያዳረሰው።
የሼክ ሁሴን ጅብሪል።
የሼህ ሁሴን ጅብሪል ግጥም ነው፣ መንዙማ አይደለም። ግጥምና መንዙማ የተለያየ ነው።
እሺ።
እሳቸው ደግሞ ሰጅ እንለዋለን። ግጥም ነው የሚገጥሙት። ፍርድ ሲፈርዱ በግጥም ነው የሚፈርዱ እንጂ የእሳቸው ደግሞ እንዲህ ሙጋሴ፣ የአላህ ሙጋሴ፣ የነብዩ ሙጋሴ፣ ዱዓ ዘሊህ አይደለም። እሳቸው ደግሞ የሚሆነውን ነገር ነው የሚያወሩት።
ትንቢትም ነው።
ትንቢት ነው፣ ግጥም ነው።
ግጥም ነው።
የመንዙማ የተጀመረው በዳና አካባቢ ነው። እንግዲህ በአረበኛው ቋንቋ ነበር። ጌታው ሸህ ሚስባህ የሚባለው የዳንዩል አወል አማች ነበሩ። ሴት ልጃቸውን የሚያገቡ አማርኛ በአማርኛ ይህን መንዙማ የጀመሩት እርስዎ ነዎት። ነቢ ዘይን የምትባል መንዙማ ነበረቻቸው። በእሷ ጀመሩት አማርኛን። አሁን በኢትዮጵያ ውስጥ እንደዚህ በአማርኛ ብዙ ኪታብ የተበጀ ሞልቷል። በአረበኛም ብዙ ኪታብ ተበጅቷል።
በኦሮምኛም እንደዚሁ።
በዛ እንግዲህ በኦሮምኛም እንደዚሁ፣ በሀደረኛም እንደዚሁ በኢትዮጵያ በሙሉ ነው ያዳረሰው። እና ይሄ ጥሩ ነው። ነሻጦ ይሰጣል፣ ምርቃና ይሰጣል፣ ጥሩ ረገባ ይሰጣል። ወደ እስልምናው አዎ ይስባል፣ ጥሩ ነገር ነው ማለት ነው።
መንፈስን ይስባል። እርስዎ ቁርአንን ተርጉመዋል። የተረጎሙት ፍቺ የመስጠት ማለት ነው አይደል?
አዎ አማርኛውን አረበኛውን ወደ አማርኛ መተርጎም አዎ በካሴትም ተርጉሜው ነበር፣ አልወጣም እንጂ ወደ 260 ካሴት ተርጉሜ ነበር።
መተርጎም ነው።
በአማርኛም ጽፌ ተርጉሜ ነበረ። ኢራን ተርጉምልኝ ብሎ ኢራን አምባሳደር ታያሳትሙት ቀሩ ወይ ሰጡኝ እኔ ላሳትሙ ብላችሁ አሁን ሊያሳትሙ ፈልገውት ኢራን ወስደውት ይሁን እንጃ ጠፋ። ይሄ ሁለተኛው ነው። በሙሉ 30ውን ጁዝ ቁርአን በአማርኛ ጽፌው ነበር።
ሰፊ ነው እኮ፣ በጣም ሰፊ ነው።
በጣም ሰፊ ነው።
ብዙ ጊዜ ፈጅቶቦታል ይመስለኛል።
ቂርአት አቁሜ 8 ወር ተጣድሼ በላይ በቀን ነው የተረጎምኩት። አሁን ደግሞ በዚህ በቴሌቪዥን ደግሞ ተቀድቶ ነበር። ያውም እንደው እዚህ መሀል ሞት የመጣ እንደው ህመም የመጣ እንደው እንዲያቋርጠኝ ብዬ በ3 ወር ከ10 ቀን ነው በጥድፊያ 5 5 ሰዓት ትርጉም እየሰጠሁኝ ተቀድቶ ነበር። ሰፈር በኒ መስጊድ ኑር መስጊድ እሱንም አላወጡትም፣ ዝም ብለው አስቀምጠውታል። መቼም እንግዲህ እድል ነው ይሄ። እንግዲህ ቁርአኑን ትርጉም በተመለከተ ሶስት ጊዜ ተርጉሜዋለሁ።
ይሄን ሰርተዋል። ሌሎች ደግሞ ጽሁፎችም አሉ።
ይህን መንዙማውን በተመለከተ ደግሞ ወደ 80 ኪታቦች አሉኝ፣ ወደ 80 መጽሐፎች አሉኝ አሉ። አሁን በተወሱል በዱዓ እንደዚሁም ደግሞ በመንዙማ የተበጁ ወደ 80 ኪታቦች አሉኝ። እነሱ አሁን እየተባሉ ነው። የኔ ደረሶች ይሏቸዋል እያልን እየተጠቀምንበት ነው። እንደዚህ ያበጀኋቸው አሉ።
እንግዲህ ቁርአን መቅራት ነው የሚባለው፣ ማንበብ አይደለም የሚባለው።
ማንበብ አማርኛው ነው። መቅራት መቅራት አረበኛው አማርኛው ጋር እንደሆነ አረበኛ ነበር፣ ቅርአት አረበኛ ነበር።
መቅራት
አረበኛው እንደ አማርኛ ሆኖ አማርኛ ተሰራርቶታል። አማርኛው ንባብ ነው አዎ ንባብ ነው።
ወይም መድገም ነው።
መድገሙማ ማጥናት ነው።
ማጥናት ነው።
አዎ ማጥናት ነው።
ስለዚህ የቁርአንን እንግዲህ ከመጀመሪያ እስከ መጨረሻ ጥሩ አድርጎ ማወቅ መረዳት ነው አይደለ? ትምህርቱ የመጀመሪያው።
አንደኛ ለፍዙን ይቀራል፣ ለፍዙን ያጠናል ማለት ነው። ትርጉሙ ሳይሆን ለፍዙን አጥንቶ 30ውን ጁዝ ቁርአን ሲያኸትም ደግሞ ሁለተኛ ይቀራል። ሶስተኛ አራተኛም የሚቀሩ ሰዎች አሉ። ከዛ በኋላ ተውሂድ የሚባል አለ። የነቢያቶች ምንነት የአላህን ምንነት የሚያስረዳ ያንን ይማራል። ከቁርአን ለፍዙን ቃላቱን ታነበበ ታጠና በኋላ ከዛ በኋላ ደግሞ ፊቅህ የሚባል አለ። ፊቅህ ይቀራል። እሱ ደግሞ እንግዲህ አንዳንዱ 10 ዓመት ይወስድበታል፣ አንዳንዱ 15 ዓመት፣ አንዳንዱ 20 ዓመት ይወስድበታል። ከዛ ደግሞ ነሕው የሚባልና ይሄ ሶርፍ ምን የሚባል ይሄ ፈና ፈን የሚባል አለ። ወደዛ ይሄዳል። ከዛ በኋላ ነው እንግዲህ የቁርአኑን ትርጉም የሚቀረው። የቁርአኑን ትርጉም ለፍዙን አልነበር ፊት ያጠና። ከዛ በኋላ ትርጉሙን ሊያጠና ደግሞ ትርጉሙን የሚያቀረውም ደግሞ የተለየ ሸህ ነው። ፊቅህም የሚያቀረው የተለየ ሸህ ነው። ነሕውም የሚያቀረው የተለየ ሸህ ነው። ትርጉሙን ያጠናል። ትርጉሙን ታጠና በኋላ በአካባቢያችን ያለ ዒልም ሃይማኖታዊ በኩል አለቀ ማለት ነው። ይህንን ታጠናው በኋላ ነው እኔ እንግዲህ ሐዲስ በእኛ አካባቢ በጣም አይታወቅም። የዛ ጊዜ ሐጂሳን ዘንድ ሐዲስ እጀ መቅራት አለብኝ ብዬ አላህ ርዚቅን ወደዚህ አምጥቶታል። ያው ሸኾቹ እንኳ ገንዘብ የለህም ኪታቡን ገዝተውታል መጣህ እንደው ከንቱ ልፋት ነው፣ ዝም ብለህ ይህን የለፋበትን አቅራ ለሰው አስተምር አስተላልፍ ቢሉ የለም ቀርቼ ልምጣ ብዬ ለአመት መጣሁኝ። እዚሁ ቀረሁኝ። ሸኾቹም እዚሁ መጥተው ፈቀዱ። የቀረሁባቸው ሸኽ እንግዲህ እዚህ ተተቀመጥክ እዚሁ አቅራ ብለው እዚሁ መጥተው ፈቀዱልኝ እንጂ በዚሁ ቀረሁና ሐዲሱ የመጨረሻ ነው እንግዲህ።
የመጨረሻ ነው።
የመጨረሻ ነው። ተፍሲሩ የመጨረሻ ነበር። አሁን ደግሞ ኩቱበ ሲታ የሚባሉ ስድስት ኪታቦች አሉ፣ ስድስት አይነት ክፍሎች። እነዛ ደግሞ የሐዲስ የነቢያችንን ተግባራታቸውን፣ ቃላታቸውን፣ ጠባያቸውን የሚያስረዱ ናቸው። መመሪያቸውን እኒያ መጨረሻ ናቸው። ለእኒያ ብዬ ነው እዚህ መጥቼ የቀረው።
ተቀዳሚ ሙፍቲ፣ ነጋሽ የሚባለው ቦታ በእስልምና ትልቅ የጥንት የታሪክ ማዕከል ነው አደለ? ትግራይ ውስጥ ያለው የራውዳ መቃብር እዛ ነው ያለው።
ሳይሆን የሶሃቦች መቃብር አለ። ነቢያችን ጋር ሶሃቦች ማለት ነቢያችን ጋር የተገናኙ ሰዎች ማለት በህይወታቸው ነብይ ረሱል ተሆኑ በኋላ። ግን በመሰረቱ ነጃሺ ታሪካቸው አስገራሚ ነው። አባታቸው ንጉስ ነበር።
አባታቸው በኋላ አጎታቸው ያዘ ንግስታት ይሁን። ነጃሽ ማለት በመሰረቱ የኢትዮጵያ ሀበሻ ንጉስ ማለት ነው። እንደ አጼ ነው። ፊት እንግዲህ ሀበሻን የሚገዛ ሁላ ነጃሽዬ ነው የሚባለው። ስማቸው አስሐማ ነው ወይንም ሷሕማ ነው። አህመድ የተባሉት በኋላ ነው፣ ምክንያቱን አናውቅም። ግን ሷሕማ ነው ስማቸው ወይም አስሐማ ነው። አባታቸው የሞቱ ጊዜ አጎታቸው ይዛል ንግስታት ይሁን። አጎታቸው ልጆች አሉት። ልጆቹም የረቡ አይደሉ። አሁን እኔ የሞኩ እንደው እሱ ንግስታት እንዲያይዝ ብሎ ይሸጧቸዋል። የሚገርም ነው። ዋቸው አረቦች ይዘዋቸው ሲሄዱ ይሄ ሰውዬ ይሞታሉ። አጎታቸው የሞቱ ጊዜ መሀል ይመራን ነው ይላል ህዝቡ። እኒህ ልጆች መምራት አይችሉም። የዛ ጊዜ ደግሞ ስልጣን አይፈለግም። እንዲያው ብቻ ደህናውን ሰው አይቶ አንተ መራን ነው እንጂ ስልጣን በስልጣን መጠቀም የለም፣ በስልጣን መኩራት የለም፣ በስልጣን መባለግ የለም። አሁን ተተሸጡበት ያመጧቸዋል። ገንዘቡን መልሰው ተተሸጡበት አምጥተው ነው ንጉስ ያደረጓቸው። ከዛ በኋላ ግን ብዙ ነገር ደርሶባቸዋል። ሰውየው እንግዲህ ጥሩ ሰው ናቸው፣ መልካም ሰው ናቸው። በአዳላ በጥሩ ሰውነት የተሞሉ ናቸው። በዛ ጊዜ የኢትዮጵያ ግዛት ሀበሻ ነው የሚባለው። ሱዳን ወደ ኢትዮጵያ ግዛት ነው፣ ክፍለ ሀገር ነው። የመን ክፍለ ሀገር ነው። ኬንያ ክፍለ ሀገር ነው። ሶማሌ ክፍለ ሀገር ነው። ጊዜያቱ የኢትዮጵያ ሀበሻ ነው። የዛ ጊዜ በነጃሽ ጊዜ ይህን ሁሉ እየገዙ በግዛታቸው ውስጥ አንድ ሰው ተከፍቶባቸው አያውቅም። ንጉሱ እንዲህ አረገኝ ብሎ የሚያማርር ሰው አንድ ሰው የማይገኝባቸው ናቸው። እራሳቸው ማስከፍተው አያውቁም። ህዝቡም ለህዝቡ ተበድሎ ተከፍቶም አያውቅም። ይህን ነቢያችን መስክረውላቸዋል። ወደዛ ሄዱ ሰሃቦችም ወደዛ ሄዱ اذهبوا إلى أرض الحبشة ሲሉ فإن بها ملكا ነው ያሉት። በዛ ሀገር መሪ ንጉስ አለ፣ لا يظلم أحدا ነው ያሉት። በግዛቱ ውስጥ አንድ ሰው የማይበድል ولا يظلم عنده أحد፣ በግዛቱ ውስጥ ደግሞ አንድ ሰው የማይበደልበት ምን አይነት አመራር እንደሆነ እንጃ። አንድ ሰው በሰፊ ሀገር አሁን ይቹ ጠባቢቱ መከራ ሆናለች። ተቆርጣ ተቆርጣ ሆዷ ነው የቀረው። አሁን ይቹ እየተጣላች ይቹ እየተበጣበጠች ነው። በሀገሩ ውስጥ አንድ ሰው የማይበደልበት ጥሩ ንጉስ አለ። እንግዲህ የመን ይቀርባቸዋል፣ ኢራቅ ይቀርባቸዋል፣ ኢራን ይቀርባቸዋል። ወደዛ ሄዱ አላሉም። ወደ ሀበሻ ሄዱ ብለው ነው ወደ 11 ወደ 12 ሰዎች ላኳቸው። ሲልኳቸው ሰይድ ኡስማን የተባሉት ሶስተኛው ንጉስ አብሮ መጥተዋል። ሚስታቸው የነቢያችን ልጅ ነች ሩቅያ የምትባል፣ እሷም አብራ መጥታለች። በመሰረቱ እኮ ይቺ የኢትዮጵያ ማለት ሀበሻ ማለት ተዓለም በላይ በእስልምና ሃይማኖት ተዓለም በላይ ያለች ሀገር ነች። እንደው የሰላም ሀገርም እሷ ጋራ የሚቅጣጭበት ምክንያት የለው። አንደኛ የነቢያችን ልጅ የሄደችበት ሀገር የኛ ሀገር ነው። የነቢያችን ልጆች አንድም ሀገር ሄደዋል። የነቢያችን አማች የመጡ እኛ ሀገር ነው። የነቢያችን ያጎት ልጅ እነ ጃዕፈር የመጡት እኛ ሀገር ነው። ሶሃቦች የሞቱት እዚህ እኛ ሀገር ነው። ወደ አምስቱ ቀብራቸዋል። እዚህ ነጃሽ ነው። በኡሁድ ጦር ደግሞ ለነቢያችን እርዳታ ተሀበሻ የሄደው ጦር ሰራዊት 40 ጦር ሰራዊት ነው። እንዲህ ያለ ተሌላ ዓለም አልተገኘም። ነቢያችንን ያሳደገች ተኛ ሀገር የሄደች ሴት ነች። የነ ሰይድ ዑመር አሽከር ሀበሽዬ ናቸው። ተሀበሻ የሄዱ ናቸው። በእንትን በእስልምና ታሪክ የበላይ እኛ ነን። ደማስቆ የሚባለው ይሄ ዲመሽቅ የሚባለው ከተማ ሱሪያ የመሰረተው የኛ መሐንዲስ ነው። ዲመሽቅ የሚባል መሐንዲስ ተሀበሻ ሄዶ ነው። በሱ ስም ነው ደማስቆ ዲመሽቅ ተብሎ የተጠራው በነቢዩ ለኢብራሂም ጊዜ። እንግዲህ በጣምና በግብጥና ያቁተል አርሽ የሚባሉ ተሀበሻ የሄዱ ናቸው። ታሪካችን ተቀብሮ ተቀምጦ እንጂ በዓለም በአጠቃላይ እኛ ጋር እኩል የሚቆም የለም። ታሪኩ ባይወጣ ባይታወቅ ነው እንጂ። ስለዚህ ወደዛ ሀገር ሄዱ ብለው ነቢያችን እንግዲህ ሁለት ጊዜ ነው የላኳቸው። በመጨረሻው ያው እንግዲህ ልጃቸውን 60 ሰው ጋር ላኩ። አዝሃ የሚባል ልጃቸው ባህር በ60 ሰው ጋር በመርከብ ተገረቀ፣ ሞት አሏቸው። እኔ ወደ ሄድ በመሻይኮቹ ሲያስተምሩን እኛ የነጃሽ የአህመድ ነጃሽ ዋና ከተማቸው አንኮበር ነው የሚሉት። ትግራይ እኮ አይደለም አንኮበር ነው። አሁን ዘራቸውም ትሄዱ አንኮበር ነው ከተማቸው። ታንኮበር ተነስተው ይሄዳሉ ወደ ነቢያችን ይሄዱ። የዛ ጊዜ በመርከብ ነው። የትግራይ ክርስቲያን እዛ ጦርነት አቁሞባቸው በጦርነት በጂሃድ ነው የሞቱት። እዛ ሲሞቱ እዛው ይቀበራሉ። ለይህማ ምልክቱ ቀብሩ እዛኛ በዛሬ 52 ዓመት ገዳም 53 የሐጅ ስንሄድ አንድ መንደር የለም። አንድ ሁለት ቤቶችና ደሪሁ ብቻ ነው ያለው፣ ቀብሩ ብቻ ነው ያለው፣ መስጊዱም የለም፣ ነጋሽ ምንም ምንም የለም ነበር።
እንግዲህ እኔ መንገድ ላይ ለመቀበራቸው ከተማቸው እዛ ላለመሆኑ ኑሯቸው እዛ ላለመሆኑ ማስረጃ ነው ይሄ። እንግዲህ ሌሎቹ አክሱም ነበር ነው የሚሉት። እኛ መሻይኾቹ ሲያስተምሩን ግን ሲነግሩን አንኮበር ነው ዋና ከተማቸው። ታንኮበር ነው ወደ ነብዩ ሲሄዱ እዛ የሞቱት ነው።
እንግዲህ ብዙ ጥናት ይፈልጋል እኮ።
ብዙ
ጥናት ይፈልጋል።
ልጆቻቸውም ዘራቸውም ተገኝቷል ብሎኛል አንድ ሰው፣ አንድ ጥናት አጥኒ። ዘራቸውን አግኝተን ነበር እንናገራለን ብንል ዝም በሉ አሉን።
አይ እንዲህ ለምን
ዝም በሉ አሉን ብለዋል። እኔ ዝም ብዬ አውርቼ
አይ እንዲህ ያስፈልጋል እንጂ ያስፈልጋል
እንጂ በዛ ምክንያት ወደ ሀበሻ የመጡ።
አደከምኮት ዛሬ።
አይ ወደ ሀበሻ እንግዲህ የዛ ጊዜ ሶሀቦች እዚህ መጥተው አልተቀመጡም። መኮች የበድር ጦር ሆኖ ነቢያችን ጋር በድር የሚባል ጦር ሆኖ 70 ተገሎ 70 ተማረከባቸው። ተሀበሻ ያሉትን ሰዎች አንጥተን እንግደል አሉ። ስለዛ መልእክተኞች፣ ሁለት መልእክተኞች ነጃሺ ዘንዳ ላኩ። አስመጧቸው እኒያ ሰሃቦች። ጃዕፈር የሚባሉ ይህን ቁርአን የቀሩላቸው ጊዜ በጣም ቄሱ ሁላ አለቀሰ። ነጃሺ እየማለቀሱ ሰለሙ፣ ለነቢያችን ገቡ። ቄሱ ሁላ ገባ። በዛ ምክንያት አንዱም የተላከው እዚሁ ቀረ፣ አንዱ እዚሁ ሙቶ ቀረ፣ ከቶ እዚሁ ቀረ። ያው እንግዲህ በዛ የነቢያችን ሚስት አንዲቱንም ባላቸው ስለሞተባቸው ለነቢያችን ኒካህ አሰሩላቸው። ወደ 400 ወርቅ ራሳቸው ከፍለው ኒካህ አስረው ወደ ነቢያችን የላኩላቸው ነጃሽ ናቸው። ብዙ ደብዳቤ ተለዋውጠዋል። ደብዳቤው አሁን ቱርክ አለ ነው የሚባለው። ከኢትዮጵያ ድንገት ወስደውት ቱርክ አላሉ ነቢያችን ለነጃሽ የጻፉት ደብዳቤ። እንዲህ ያለ ታሪካችን በውጭ እየሄደ ነው። አሁን አንዳንድ ሰዎች እናስመልሳለን እያሉ ትግሬ ወጣቶች አሁን ለተንደው አጫውተው ነበረ እንጂ እንደዚህ ያለ ነው። እንግዲህ ተዛ ይሄ የእስልምና ሃይማኖት ተነጃሽ ዘንድ ወደ አምሃራው ነው የተሰራጨው። አምሃራው እንግዲህ በእስልምና ቀዳሚ የሆነው በዛ ምክንያት ነው። የሚገርመው እኮ ይሄ የአምሃራ ዑለማ አሁን እኔ እዚህ ሁኜ ሳየው በጣም ያስገርመኛል። ምን ሆነው ይሆን ነው የምለው። ሲማሩ ተርበው ነው እየለመኑ እየበሉ፣ ሲያስተምሩ ሸክም ሆነው ደግሞ አንጀታቸውን አስረው በራብ ነው፣ ቤተሰባቸው በራብ ነው። ተልጅነታቸው ጀምረው እስቲሞቱ ድረስ ገበያ አይሄዱ፣ አያርሱ፣ አይነግዱ። ጠዋት ይዘው እስከ ማታ ማስተማር ነው።
መንፈሳዊነት
አገር ትንሽ አገር ትንሽ እቀስብላችኋል ወይ ሀዲያ ታመጣላችኋል እንዲሁ አላህ ቻሉ ብሎ እንዲያስቻላቸው ነው የሚገርመኝ። አሁን እዚህ ሁኜ ስመለከተው ይሄ እኮ ማንም ሰው በዓለም የሚችለው አይደለም። እንዲህ አድርገው ነው የወሎን ዒልም እንግዲህ ያሰራጩትና ሃይማኖቱን የጠበቁት። አላህ ጀዛቸውን ይክፈላቸው። በጣም ቢጠና የኢትዮጵያ በተለይ የዚህ የወሎ ዑለማዎች እንዲያው ቁርአን ተጀመሩ ይዞ ህይወታቸውን ቢያዩት በጣም የሚገርም፣ ለ15 ቀን ለወር የሚቻል ነገር አይደለም። ለ15 ቀን ለወር የሚቻል ነገር አይደለም።
አይ ማጥናትና መጻፍ ያስፈልጋል።
እንደው ሲቀሩም እንግዲህ ሌሊት ቀን ሌሊት ቀን ሌሊትም እየቆሙ እያጠኑ የመከራውን አይቶ ለሸኽነት ይደርሳል። ሸኽነትም ተወጣ በኋላ ጠዋት ሱብህ ሰግደው ዚክር ይገባሉ። ተዛች በኋላ ትንሽ ቡኒ ቁርስ ይቀምሳሉ። ተዛ በኋላ እንዲሁ እያቀሩ ዙሁር ይደርሳል። ዙሁር ይሰግዳሉ። አስር ይደርሳል። አስር ይሰግዳሉ። መግሪብ ጨለማው ነው የሚለያቸው። መግሪብ ሰግደው ደግሞ ዚክር ይገባሉ። ከዛ በኋላ ኢሻ የሚባል ሰግደው ደግሞ ቤተሰብ ጋር ትንሽ ቁርስ ይቀምሳሉ። ትንሽ ተኝተው ደግሞ ሌሊት ይቆማሉ። እንደ ሰው ያሉ ምን አይነት ቅዋ ሰጥቷቸው ነው ያሰኛል እንጂ እንደ ሰው አይደሉም። ቤተሰቦቻቸው ማር የሚባል ነገር እንደው ቀልባቸው አይፈጠርም። ቅቤ የሚባል ቀልባቸው አይፈጠርም። ስጋ የሚባል በህይወታቸው ቀልባቸው አይፈጠርም። ያው ለዛ እንዲያው ጥፍጥና ደስታ ሆኖላቸው በዛው ይኖራሉ። እንዳይቸገሩ ስጋ አምጡ አይባሉም። ልብስ አንድ ልብስ ተለበሱ ሚስቶቻቸው ልጆቻቸው 3 ዓመት ይቀመጣሉ። መሻይኾቹ 3 ዓመት ይቀመጣሉ በአንዲት ልብስ። ምንም ምንም እንዲያው ተአኺራው ስራ በተቀር ምንም ለዱንያው ስሜት የለም። ለሐውለ ወላ ቁወተ ሲያዩት እኮ አጅብ ነገር ነው።
በሀገራችን የዚህ በእምነታቸው አሁን ሲያነሱት ነው ትዝ ያለኝ፣ ከፍ ያለ ደረጃ ላይ የደረሱ ሰዎች በእስልምና እንደ ጻድቅ ሆኖ የሚሰየምበት ስርዓት የለም?
አለ።
ለምሳሌ አሁን ሼህ አባድር ይባላል። አባድር ጦም አታሳድር ይላል የሀረር ሰው። አለ እንደሱ አለ።
መሻይኾቹ እንግዲህ ደረጃቸው የተለያየ ነው። አንዳንዶቹ ዒልም ብቻ በማስተማር የዒልም ሰው ብቻ የሚሆኑ አሉ። አንዳንዶቹ ደግሞ እንደነዚህ እንደ አባድር ባለስልጣንም ናቸው። ግን የሀገራችን ዑለማ ስልጣን አይይዙም እና በዚክር በዱዓ አውራድ የሚባል አለ። በዚያ የሚሰመሩ አሉ። እንደ ዲያና እንደ ንጉስ፣ እንደ ገታ የሚባለው እነዛ በከፍታ ደረጃ ይሆናሉ። ፈትሕም ያገኛሉ፣ ነስርም ያገኛሉ። ሰውም ይኸድማቸዋል። እነዚህ የሚያቀሩት ሰዎች ደግሞ ሰው አይኸድማቸውም። የሚገርመው ችግራቸውን ራባቸውን ችለው ነው የሚኖሩት እንጂ ያው እንግዲህ ሰይድ ፉላን ይባላሉ። ንጉሶች እንግዲህ ሰይድ ንጉስ ይባላሉ። ዲያኖች ሰይድ መሐመድ ዘይን እንደዚህ ያለ ስም እንግዲህ ክብር ይሰጣቸዋል። ወደ መጨረሻ ክብር ይሰጣቸዋል እንጂ ሙፍቲ አይባሉም። ባይሆን ሙፍቲ የሚባሉት ሙፍቲ ዳውድ የሚባሉ ነበሩ። የመን ተምረው የመጡ እሳቸው ናቸው ሙፍቲ የተባሉ። ራያ ደግሞ ወደ የመን ሄደው ተምረው የመጡ ነበሩ። ሙፍቲ መሐመድ ሲራጅ ይባላሉ። የአንድ አካባቢ የቀርያ ሙፍቲ ናቸው። እንዲህ አጠቃላይ ሙፍቲ አይታወቅም። አሁን ነው እንግዲህ በእኔ ነው የተጀመረው።
አዎ፣ የመጀመሪያው ነው እርሶ። በኢትዮጵያም ደግሞ የለም ከእርሶም በኋላ
የለም ነው። ሙፍቲ ማለት እንግዲህ በሃይማኖቱ የመጨረሻ ሊቅ ማለት ነው። አዎ፣ የመጨረሻ ሊቅ ማለት ነው። ከሱ በላይ ደረጃ የለም።
የለም፣
የመጨረሻ ነው።
በሸገር የቅዳሜ ጨዋታ ዛሬ በእንግድነታቸው ያከበሩን ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ናቸው። ሸገር የእናንተ ነው። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ፣ ስለ ቤተሰብ ልጠይቅዎት። እንደገና አዲስ አበባ ከመጡ በኋላ አላገባም ብለው ተቀምጠውም እያለ ቢሆን ጓደኛው ሚስት አጩሎት እና ባለቤቶ ማን ይባላሉ?
እንግዲህ በመሰረቱ ሴትም አላገባ ልጅም አልወልድ ብዬ አልነበረም። ተወራጅም ተለምኛለሁ፣ እኔ ተሰጥቼ ነበር። ተሀደሬም ተለምኛለሁ፣ ተወረሞም ተለምኛለሁ። የኦሮሞ የባሌ አስተዳደር ልጄን ልስጥ ጋሻ መሬት ልስጥ ብሎኝ ነበር። ልውሰድህ እዛ። ተወራጅም አካባቢ እንደዙ ተለምኜ ነበር። ተሀደሬም አካባቢ ታላላቅ ሀብታሞች ለምነውኛል። ተጎጃም መጥተው ሰዎች ለምነውኛል ለመዳር። ያለመነኝ ያልፈለገ ሰው የለም። እኔ ግን ማግባት አልፈልግም ነበር። የሱፍ አገኘሁ ብለህ ነው እዛ አገር የምወደው ጓደኛ አለኝ። እሱ ይችን ባልተቤት ለምኖ ደብዳቤ ላከልኝ።
እዛው ከወሎ?
እዛው ተወሎ ሀገራችን ተገነት እንዲህ ያለች ልጅ ለምኛለሁ ብሎ አንተ ትሆናለች ታልከተ ምን ችግር አለ? እንደ ዛሬ ልይ የለ ምን የለ። እሱ ደግሞ ምራዱ ምንድን ነው? እኔ በጣም የዛ ጊዜ አላህን እፈራለሁ። ጥሩ ደረሳ ነኝ። ለእውነቱ እንዲያው ሶላተል ጀናዛ እንኳን የተቆምኩበት አላህ ይቀጠዋል የሚል ሰው አያስብም ነበር። ችም አላህ እንዲያደርገኝ እና ለዛ ብሎ ለመውሰድ ነው። የልጅቱ የአያቷ ትልቅ ሰው ናቸው፣ ትልቅ ሸህ ናቸው። ቦታ ባዶ ቦታ አለ ሸህ ለመቀመጥ የሚያመች፣ እዛ ሄጄ እንዲቀመጥ ነው ይህች ልጅ የለመነው። አንተ ታልክ ምን ይደረጋል መርሐባ አልኩት። ሄጄ እሷን ይዤ መጣሁኝ። እሷም አለች እኔም እሱ ተቀምጠናል።
11 ልጆች ወለዳችሁ?
10 ልጆች ወለድን። ተሷ አንዲቱ ተሌላ ናት።
ተሌላ ናት።
10 ልጆች ወለድን። አንዱ በተወለደ በ3 ቀን ሞተ። እዛው ሀገሩ ሄደ ወልዲያ። አንዱ ሆነ አቻ 3 ዓመት ነው ምናምን አንድ ልጅ ሞተ። አሁን ዘጠኞች አሉ።
የልጅ ልጅ አይተዋል?
የልጅ ልጅ አይቻለሁኝ። የልጅ ልጅ እንግዲህ ሶስቱ ሴት ልጆች፣ አንዲቱ እዛ ገጠር የወለድኳት እሷም የልጅ ልጅ አይታለች። እሷም የልጅ ልጅ አይታለች። አሁንም እዚሁ ሹፌር የሆነው ልጇ የእሷ ልጅ ነው። አሁን አግብቷል። ሁለቱ ልጆች ደግሞ ሴት ልጆች አሜሪካ ናቸው። እነሱም አንዲቱ አራት ወልዳለች፣ አንዲቱ ሶስት ወልዳለች። አንድ ወንድ ልጅ ደግሞ አሁን ዘንድሮ እንግዲህ ዳር ነው። አንዲትም ሴት ልጅ ደግሞ ሁለት ወልዳለች። የልጅ ልጅ አይቻለሁ። የልጅ ልጅ ልጅም አይቻለሁ።
አዎ፣ ጥሩ ነው እኮ በጣም።
በጣም ጥሩ ነው።
ይመስገን። እርስዎ በአብዛኛው ማህበረሰብ ተቀባይነት፣ አክብሮት ያገኙ ሰው ነው። በሃይማኖት ሳይለያይ ነው ሁሉም ይቀበለውታል። ለምን ይመስሎታል?
ወላሂ እንግዲህ የሚመስለኝ እኔ አንደኛ እኔ ገንዘብ ፍላጎት የለኝም። ሰውን የሚያጣላው ገንዘብ ነው። ሁለተኛ ስልጣን ፍላጎት የለኝም። ስልጣን አላህ ሽቶብኝ እኔ እንደው አስቀመጠኝ እንጂ ስልጣን አልፈልግም። የሰው ልጅ መጠያ ስልጣን ነው። ሶስተኛ የሰው ልዩነት የለኝም። ሴትም ሆነ ወንድ፣ ሙስሊምም ሆነ ክርስቲያን ለሁሉ ነው ማዘነው እንጂ ለሀገር ነው እንጂ ማዘነው። እኔ ልዩነት ለልጆችና ለሚስቴ ለራሴ እንኳን ልዩነት የለኝም። ተራሴ ሌላውን ነው የማስቀድመው። 38 ዓመት መጅሊስ ስቀመጥ የራሴ ቦታዎች አሉኝ።
በኋላ ያስኳቸው ተለውጥ ወዲህ ቦታዎችን እንኳ ካርታ አላወጣም። እኔ እዚህ ኃላፊነት ሁኜ ለሙስሊሙ ተወካይ ሁኜ የራሴን ሀጅ አላስቀድምም ብዬ ወደ 360 የመስጊድ ቦታ ስይዝ የራሴን ካርታ አላወጣሁም። አሁን ከመጅሊስ ተወጣሁኝ ነው ካርታ ያገኘሁት፣ ካርታ የጠየቅኩት። እና ተራሴ የሰውንም ማስቀድም ሰው ነኝ። ሃይማኖቱም ይሄ ነው የሚለው። አንተ የራስህን አንድ ነጋዴ አንቱ የራስህን ትተህ የሰው ታስቀድማለሁ እንዳለኝ መጀመሪያ የራስህን ማውጣት ነበረብህ፣ ስህተተኛ ነው አለኝ። ሶስት ሰዎች ሰው ሞኝ ያደርጋሉ አልኩት። አላህ፣ ነቢያችን፣ ሸሪዓ የሚባል ነገር ሞኝ ያደርጋል። አላህም የህዝብ አስቀድም ነው የሚለው ተራስህ ኃላፊ ትሆን። ነቢያችንም የህዝብን የሀገርን ጉዳይ አስቀድሙ ነው የሚለው። ሸሪዓም የሌላን አስቀድም ነው የሚለው። እነሱ ሞኝ አድርገውኝ ነው የሌላን እያስቀደምኩኝ የራሴን የተውኩት አልኩት። ዝም አለ። አላህም አልጎዳኝ። ያሉት ቦታዎች ሁላ ደግሞ አላህ መቼም አልጥልህም ብሎ ካርታ አገኘሁ። እንግዲህ ወደ መኖሪያም አለ፣ ሌሎቹም ቦታዎች አሉኝ።
አሁን መኖሪያ አለዎት፣ የሚጦሩበት አለ፣
እና አላህም አልጣለኝ እንጂ እንደዚህ ያለሁ ነኝና ነው። እኔ ክርስቲያኑም ያሳዝነኛል፣ አዝናለሁ። ለወንድም አዝናለሁ። በመንገድ ስሄድ አሁን አንድ ልጅ ሲያለቅስ ባገኝ አካላቴ እንዲህ ነው የሚናወጠው። እንደው ምን ሆነ ምን አገኘው ነው የምለው። ሰው ልዩነት የለኝም። ሰው ዘንድ የሚያስወድደው ይሄ ነው። ሰው ዘንድ የሚያስከብረው ይሄ ነው። እኔ እንግዲህ ሰውን አላበላሁት አላጠጣሁት። የሚገርመው ነገር እኮ ደግሞ ዓለማዊም ትምህርት የለኝም። እኔ አልወድም፣ ዓለማዊ ትምህርት የለኝም። እኔ ሃይማኖታዊ ትምህርት እንጂ። ታዲያ ይህ እንግዲህ ብስለትም ይህን ያህል ለነፍሴም ጥቅም ፈላጊም አይደለሁም። ስልጣንም ፈላጊ ገንዘብም ፈላጊም አይደለሁም። እንዲህ ያሉ ጠባዎች ሰው ዘንድ ያስወድዳሉ። መሻይኾቻችንን ሁላ ክርስቲያኑ ሙስሊሙ ያከብራቸዋል፣ ይወዳቸዋል። ለምንድን ነው የሚወዳቸው? የሰው ልዩነት የላቸውም። ለሁሉ ያዝናሉ፣ ሁሉን ያከብራሉ። ስልጣን አይፈልጉም፣ ገንዘብ ስለማይፈልጉ አላማቸው ከሞት በኋላ ስለሆነ ህዝብ አይጠላቸውም። ህዝብ እኮ የሚጣላው በዛ ዓለም ነው። በዛ ዓለም ሲጋፋው ነው። በሴት ሲገናኝ፣ በገንዘብ ሲገናኝ፣ በስልጣን ሲገናኝ ነው። እኔ ላይ ሁላ ፍላጎት የለኝም። አሁን በግድ ነው የተቀመጥኩት። መጅሊስ መቀመጥም ፍላጎት የለኝም። ስለዚህ ይመስለኛል እንጂ እኔ ሰውን እንግዲህ አላውቀው። አሁን በሄድኩበት ክርስቲያኑ እንዲያው ተፈቅዶ ነው እባክህ ፎቶ እንነሳ ይለኛል። ፎቶ እንነሳ ክርስቲያኑ ለመዘየር እንደ ሴቶቹ ሁለተ ሴቶቹ የማይገኝ አገኘን የማይገኝ ጉድ እኮ ነው እባካችሁ ፎቶ እንነሳ አብረን ይላሉ። ታዲያ ያጅበኛል። በጣም ነው የሚገርመኝ። አቸው እንግዲህ ምን አረኩላቸው? ተሰው ሁላ ቀጭን ነኝ፣ ተሰው ሁላ ደካማ ነኝ። ምን አደርግላቸዋለሁ? ምን እጠቅማቸዋለሁ? እንጂ ይሄ ይመስለኛል እንጂ ሌላ ያረኩለት ለህዝቡ ያረኩለት የለኝም። ግን ለሀገር እጨነቃለሁ፣ ለሀገር አስባለሁ፣ ለመንግስት እጨነቃለሁ፣ ለሰላም እጨነቃለሁ። ያን
ተቀዳሚ ሙፍቲ ሀጂ ኡመር፣ መቼም በቅርቡ አለመግባባት፣ አሁን እርስዎ እንዳሉት አለመግባባት፣ ግጭት፣ ሞት፣ መፈናቀል እያሳለፍን ነው። ሁላችንም በዚህ እናዝናለን። ይህንን ብዙ ፍላጎቶች እርስዎ ፍላጎት ነው የጠብ መነሻ ነው የሚሉት እና ብዙ ፍላጎቶች ብዙ ባለጉዳዮች ያሉበትን ሁኔታ አልፈን እንድንሻገር እርስዎ የሁሉም አባት ነዎትና ምን ይመክራሉ?
ወላሂ የዚህ መድኃኒት ሁልጊዜ እንናገራለን። የዚህ መድኃኒቱ የመጀመሪያው የመንግስት አካል ነው። ከጠቅላይ ሚኒስትራችን ጀምሮ እስከ ቀበሌ ያለውን የመንግስትን አካል ነው የሚመለከተው። በመሰረቱ ለእውነቱ እኔ ሰው አለ ስራው ማመስገን አልፈልግም። ጠቅላይ ሚኒስትሩ በተሾሙ ጊዜ ጥየቃ ጋዜጠኞች ጥየቃ መጡ። ከ6 ወር በኋላ ጠይቁኝ ነው ያልኳቸው። እኔ አካልና መልክ አይቼ መልስ አልሰጥም። ተግባር አይቼ ነው መልስ የምሰጠው። አሁን አመስግኜ በኋላ ማማረር አልፈልግም። ከ6 ወር በኋላ ጠይቁኝ፣ ስራቸውን አይቼ እናገራለሁ ነው ያልኩት። አሁን ጠቅላይ ሚኒስትሩ ለእውነቱ ስራቸውን ስናየው እንጃ ተይቀደም እንግዲህ ተንጉሱ ጀምሮ ባለስልጣን ጋር ኑረናል። ተመሳሳይ የላቸውም ነው የምለው እኔ በበኩሌ። ሰው መቼስ አንድ ሁኑ ተማለት ወዲያ፣ ሰላም ሁኑ ተማለት ወዲያ፣ ሁሉም መብቱ ይከበርለት ተማለት ወዲያ ሰው ምን ያደርጋል? እንዲህ ያለ አመለካከት ስላላቸው ይህን አመለካከት ተሳቸው በታች ያለው እስተ ቀበሌ ያለው በሳቸው አላማ ቢሄድ ችግር ይጠፋል ብዬ አምናለሁ። በተለይም አስተዳደር፣ ፖሊሶች፣ ደህንነቶች፣ ጦር ሰራዊቶች እነዚህ ተተስተካከሉ አገር መስተካከሉ ምንም ምንም የማያጠራጥር ነው። አንዱ ይሄ ነው።
ሁለተኛ ደረጃ የሃይማኖት አባቶች የሃይማኖት አባት መሆን ያስፈልጋል። የሃይማኖት አባት ማለት ተስልጣን ያገለለ፣ ተብሔር ያገለለ፣ ተጥቅም ተዱንያ ያገለለ መሆን አለበት። የሃይማኖት አባት እንዲህ የሆነ እንዲህ ይወደዳል፣ ምክሩ ተቀባይነት ያገኛል፣ ህዝብ ያከብረዋል፣ ይወደዋል፣ ይከተለዋል፣ ይቀበለዋል። በሰላም ሲሰብኩ ህዝቡ ይቀበላል። እንዲህ ያሉ አባቶች መሆን ያስፈልጋል ተኛ በኩል። ሌላው ሶስተኛ ወላጆችን ይመለከታል። ወላጆች መልካም ሰው የተሆኑ፣ አንድነት ፈላጊ የተሆኑ፣ ሰላም አክባሪ የተሆኑ ልጆች አባት እናታቸውን ነው የሚከተሉት። የአባት እናት ሆነ አባት እናት ከልፋታ ተሆነ መጥፎ ተሆነ ልጆች መጥፎ ይሆናሉ። አባት እናት ጥሩ ተሆኑ ልጆች ጥሩ ይሆናሉ። ይሄ ነው ሀገርን ሰላምና አንድነት የሚያመጣው፣ ይህንን ያለንበትን ችግር የሚያባርረው የሚል አመለካከት ነው ያለኝ። ሌላው አስተማሪዎች ናቸው። አስተማሪዎች ጠጭ ተሆኑ፣ አጫሽ ተሆኑ፣ ባለጌ ተሆኑ ተማሪውን ይሆናል። እኛ እኮ ሸሆቻችን ጥሩ ሰዎች ቢሆኑ ነው ወደ ጥሩ እንኳ እንደው የምንከጅለው። እነሱ መጥፎ ቢሆኑ እኛ መጥፎ ነው የምንሆነው። ደረሳ አሁን የኛ ደረሳ እንደ ሼኹ ነው የሚሆነው። አንዳንዱ ሼኽ ዱዓ የሚወዳል፣ ደረሳውም እንደዛ ላይ ሆነ። ዒልም ብቻ የሚወዳል፣ ደረሳውም እንደዛው ነው የሚሆነው። የሼኹን ጠባይ ነው የሚከተለው። አሁንም ተማሪዎች የአስተማሪያቸውን ጠባይ ነው የሚያነሱት የሚከተሉትና አስተማሪዎች ትክክለኛ ተሆኑ፣ አገራዊ ተሆኑ፣ ህዝባዊ ተሆኑ፣ ለአንድነትና ለሰላም የሚሳተፉ ከሆኑ ተማሪያቸው እንደዛ ሆኖ ይወጣል። በዚህ እንግዲህ ይሄ መፈናቀል፣ መዳማት፣ አንዱ አንዱን መቃወም፣ መሳደብ ይለቅና ይስተካከላል የሚል አመለካከት አለኝ። ተዚህ ወዲያ ያለው ነገር ሊያስተካክለው አይችልም። አስተማሪዎች ተማሪያቸውን በጥሩ ተልኮተኮቱ፣ አባት እናቶች ልጆቻቸውን ስነ ስርዓት ተላሳዙ፣ አመራር ላይ ያሉ ሰዎች ትክክለኛ ሆነው ለህዝቡ በእኩልነት ታልመሩ፣ በእኩልነት ታላዘኑ፣ ህዝቡን በእኩልነት ታላዩት፣ ችግሩ ችግራቸው ታልሆነ፣ ምቾቱ ምቾታቸው ታልሆነ፣ ራሳቸው ደልቷቸው በደህና መኪና እየሄዱ ደህና ቤት ተቀምጠው ሌላውን ወጣት ትዳር ይፈልጋል፣ ኑሮ ይፈልጋል፣ መውለድ ይፈልጋል። ዝም ብለህ ተኮርትመህ ተቀመጥ ተሸገር ቢሉት ተሸግሮ ይቀመጣል። ራሳቸው እንደ ራሳቸው ሌላውን ማየት አለባቸው። ይሄ ተሆነ ሰላም ይመጣል፣ አንድነት ይከናወናል፣ አገር ሰላም ሆኖ በሰላም እንኖራለን የሚል አመለካከት አለኝ። ማለት
እንቅልፍ ይነሳውታል ይሄ ነገር?
በጣም። አሁን የተለሊቱ 2 ሰዓት 3 ሰዓት በተኛ ነው፣ አልተኛም። ሌሊቱን ሁላ ተፈኩር ሳረግ ነው የማደረው። አለቅሳለሁኝ አለቅሳለሁ። እኔ ስለ አንድነቱ ስብሰባ ምናምን አለቅሳለሁ። ተለቅሲ ሊለንቀጠልስ አለቅሳለሁ። ለምንድን ነው እንዲህ የምሆን? እኛ ህይወት አንድ ሰሞን ነው፣ የተወሰነ ነው። ሁልጊዜ የሚኖር ሰው የለም።
እውነት ነው።
አንድ ሰው በህይወቱ ማሳመር አለበት፣ ሲሞትም ታሪኩ ማመር አለበት። ዱንያ አይዘወትርም፣ ስልጣን አይዘወትርም። ለምንድን ነው የምንሞኘው? አሁንም ሙስሊሙ ትንሽ የሚፈራኝ ለራሴ ስለማልል ነው። ለራሴ ጥቅም አልፈልግም፣ ስልጣን አልፈልግም። በሰው ጥቅም በሰው ስልጣንም አልገባም። ብቻ ሰላም እንሁን፣ አንድ እንሁን፣ አንሰዳደብ እባካችሁ ነው የምለው እንጂ ሌሊት እንቅልፍ የለኝም።
እንደው መንፈስዎን ስለነካሁት በጣም አዝናለሁ። በዚህ ጥያቄ ሁላችንም ስጋት ስለሆነ ነው። የሁላችንም እንደው ምን ይሆናል የሚለው ሁሉንም ሰው የሚያስጨንቀው ይመስለኛል።
ይስተካከላል። አሁን ጠቅላይ ሚኒስትሩ በዚህ ሁኔታቸው ታጠበቁት አልተመለሱ መስተካከሉ ምንም ቅሮት የለው። መሪው ደህና ተሆነ ተመሪው በግድ ደህና ይሆናል። አሁን ይሄ የደፈረሰው የተበላሸው ጠባይ የተነዛው መርዝ እስቲ ለቅ እስቲ ታከም ነው እንጂ 2 ዓመት 3 ዓመት አይቆይም። ሰው ደህና ይሆናል። ህዝቡ ደህና ነው። ህዝቡ ደህና ነው። ችግር ያለው ፖለቲካ ሰዎች ዘንድ፣ ችግር ያለው አመራር ዘንድ፣ ችግር ያለው ስልጣን ፈላጊ ገንዘብ ፈላጊ ዘንድ ነው። ህዝቡ አንድነት ፈላጊ ነው። ህዝቡ ሰላም ፈላጊ ነው። ህዝቡ ውስጥ ችግር የለም፣ እናውቀዋለን። ችግሩ እዛ አመራር ላይ ነው ያለው፣ የሃይማኖት አባቶች ላይ ነው ያለው። እነዚህ ናቸው መስተካከል የሚያስፈልጋቸው።
እውነት ነው። በጣም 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 አመሰግናለሁ። የቅዳሜ ጨዋታ እንግዳ ስለሆኑ ስለተገናኘን በጣም ደስ ይለኛል። በጣም አመሰግኖታለሁ። በጣም እናክብሮታለን። ክብር ይስጥልን። በጣም አመሰግናለሁ።
አሜን። አብሮ ክብር ይስጥልን፣ አብሮ ያቆየን።
መርቁት እስቲ ይህንን ህዝብ።
ለተወሰነ ሀያት፣ ለተወሰነ ሀያት። አሁን እኛ ለምሳሌ አሁን እኔ ወደ 85 እየሄድኩ ነው። እንግዲህ ወዲያ ምን ይኖር ምን ሊቆይ ነው?
እውነት ነው።
ሌላውም ወጣትም ደግሞ ወደ ሽምግልና ይሄዳል።
አዎን።
የከበረውም ደግሞ ዱንያ ያገኘሁ ያለው ወደ ድህነት ይሄዳል። ያው ሀብታም የተባለው ሁላ መከራ እየገባ አይደለም።
እውነት ነው።
ዱንያ እኮ ፋይዳ የላትም፣ መላ የላትም። ለዕለቱ ሰው ይሞኛል እንጂ ዱንያ ፋይዳ የለው፣ ጤናው ፋይዳ የለው። ጤናው በሽታ ይከተለዋል፣ ወጣትነቱ ሽምግልና ይከተለዋል። ምንም ፋይዳ የለውም። እኛ ነቢያችን ምን መልእክት አስተላልፈዋል? አምስትን ነገሮች ተማምለጣቸው በፊት ስሩባቸው፣ ዝረፉባቸው፣ ገብዩባቸው፣ አተርፉባቸው ብለዋል። ወጣትነትን ሽምግልና ሳይመጣ፣ ክብረትን ድህነት ሳይመጣ፣ የከበረ መደየቱ አይቀርም። ሀያትን ሞት ሳይመጣ፣ ፈራግን ደግሞ ጊዜያት ያገኘ ሰው በጊዜያቱ መስራት ነው። ሹግል ይመጣል፣ አሻቃይ ይመጣል። አሁን ወጣትና ስራ የያዘ ሰው እኩል አይደለም። ስራ የያዘው ሰዓት የለውም፣ ወላይ ሰዓት የለውም። ወጣት ሰዓት አለው። ሰዓታችሁን اغتنم خمسا قبل خمس ብለዋል። አምስት ነገሮች የተመከተላቸው በፊት አምስትን ነገር ስሩባቸው። አንድ ክብረትን፣ ወጣትነትን፣ ጤንነትን፣ በሽታ ታይመጣ፣ ሀያትን ሞት ታይመጣ፣ እንደዚህ እንደዚህ ዝረፉባቸው ብለዋል። ሁሉም ጊዜያዊ ነው። ሁሉም ጠፊ ነው እኮ፣ ኗሪ አይደለም። ወጣትነቱ ኗሪ አይደል፣ ክብረቱ ኗሪ አይደል፣ ስልጣኑ ኗሪ አይደል። ለማይኖር ምን ያጣላናል? ምን ያጣላናል? ይሄን እኮ አለመረዳት፣ ይሄን አለማወቅ ነው። የሰው ልጅ አብዛኛው አርቆ ባለማየት ነው የሚሞኘው፣ ጊዜያዊ ብቻ እየተመለከተ። ሌላው ደግሞ አብዛኛው ደግሞ በሰበካ ነው። በተለይ የከተማ ሰው ሰበካ ይነደዋል፣ ሰበካ ይነደዋል። አሁን የገጠር ሰው ተመልካች ነው። አላህን የሚፈራውንና አላህን የማይፈራውን ያውቁታል። ጠንካራውንና ሆሳውን ያውቁታል። የከተማ ሰው ደግሞ የሚገርም ነገር እንደው ሰባኪ ታገኘ ተከትሎ መሄድ ነው፣ ተከትሎ መሄድ ነው። ይሄ ጥሩ አይደለም። ይሄ ነገር ይጠቅማል አይጠቅምም ብሎ ማወቅ አለበት። አእምሮ እኮ ተንሰሳ የተለየንበት እኛ አቅል የሚባል ነገር ነው፣ አእምሮ ነው። ያንን ታላሰራ ሰውየው ተንሰሳ ልዩነት የለውም፣ እንስሳ ጋር እኩል ነው ማለት ነው። ስለዚህ ሰው ልጅ አርቆ ማየት አለበት። እሞታለሁ፣ ይሄ ነገር ሁሉ ይቀራል። ጥሩ ስራ ለልጅም ይበጃል፣ ዘር ይወጣለታል፣ ልጅ ይወጣለታል። መጥፎ ስራ ሰርቶ ቢሄድ ሰውየው በህይወቱም ይረገማል፣ ይጠላል፣ ይዋረዳል። ከሞትም በኋላ ታሪኩ የተበላሸ ነው። እነ ሚኒሊክ ምን ጠቀማቸው? እነ ጃንሆይ ምን ጠቀማቸው? ዓለሙን የ50 ገዙ አይደለም እንዴ? ማን ነው በጥሩ የሚያነሳቸው? እነ ዮሐንስ በጥሩ ማን ነው የሚያነሳቸው? ጥሩ የሰራ ሰው ግን በወቅቱም ተከብሮ ተወዶ ይኖራል። ሲሞትም ደግሞ ታሪኩ ያምራል። ሰው እንደ ቀድሩ፣ ነጋዴው እንደ ቀድሩ፣ ግለሰቡ እንደ ቀድሩ፣ አመራሩ እንደ ቀድሩ ጥሩ ሰው ተሆነ ችግር ተየት ይመጣል? ደህንነት ተጠበቀ፣ የሀገሩ ኃላፊ ፖሊስ ተጠበቀ፣ አስተዳደር ተጠበቀ። እዚሁ ሁለት ሰው ሲጣላ እዚሁ ማብረድ ይቻል የለም እንዴ? እዚሁ ማጥፋት ይቻል የለም እንዴ? መሆኗ በሺ የሚቆጠር ሰው ሚሊዮን እስቲደርስ፣ እስቲፈናቀል፣ እስቲጋደል ለማን አገር ጠባቂው ሆሳ ተሆነ ማን ነው የሚጠብቀው? አገር ጠባቂው ለሀገር ሀሳቢ ታልሆነ ማን ነው የሚጠብቀው? ለህዝብ ሀሳቢ ታልሆነ ማን ነው የሚጠብቀው? እና ጥፋቱ የነዚህ የነዛ አካሉ ስለሆነ እኛ ደህና መሆን አለብን። በመጀመሪያ ደረጃ የሃይማኖት አባቶች የሃይማኖት አባት መሆን አለብን። ተላይ እስከታች ደግሞ አመራር ላይ ያሉ ሰዎች ህዝባዊ አመራር ሊኖራቸው ይገባል። ህዝባዊ አመለካከት፣ ሀገራዊ አመለካከት። ነፍሱን ለመጥቀም አይደለም እኮ ስልጣን የሚያዘው፣ ህዝብ ለመጥቀም፣ ሀገር ለመጥቀም ነው፣ ነፍሱን ለመጥቀም አይደለም። ስልጣን ላይ የወጣ እንደሆነ በወር በ2 ወር ልብሱ ይለወጣል፣ ኑሮ ይለወጣል። ይህ አይደለም ኑሮውን ሊለውጥ ቤተሰቡን ሊለውጥ አይደለም ስልጣን የሚይዘው፣ አገር ሊለውጥ፣ ህዝብ ሊለውጥ፣ ህዝብ ሊያስተዳድር ሊመራ ነው እንጂ ለራሱና ለቤተሰቡ አይደለም። ይህንን ማወቅ እያንዳንዱ ይገባዋል ነው። እንግዲህ ሰላም አላህ ያርግልን።
አሜን።
አገራችንን ሰላም አላህ ያርግልን። እንደዚሁ እንደ ጠቅላይ ሚኒስትሩ አመለካከት አላህ ያርግልን። እኔ እሳቸው ጋር እየተሰባሰብኩ አይቼዋለሁኝ። እኔ ምንድን ነው ያልኳቸው? አንድ ቀን ተስብሰባ በንተው ቁጭ ሲሉ እንደው አይ እንዲህ መሆን አለበት፣ እንዲህ መሆን እንዲህ መሆን ነው የሚሉት፣ አያወያዩም። እንደው በጣም ሰውነት የተለወጠ፣ እንዴት ሰው ያለ ሰው 100 ሰው ባገኘች ኢትዮጵያ ሌላ ትሆን ነበር ነው ያልኳቸው። 100 ሰው ይቅር 20 ሰው ቢገኝ ነው ያልኳቸው። ሰው ለሀገር ታላሰበ፣ ለህዝብ ታልተጨነቀ ምን ያደርጋል? ምን ያደርጋል? ከንቱ ነው ማለት ነውና እንደዚሁ እንደነሱ ሀሳብ አድርጎ ደህና ደህና ሃይማኖት መሪዎች፣ ደህና ደህና አስተዳዳሪዎች እየሰጠ አገራችንን ሰላም ያደርግልን።
አሜን።
አገራችንን አማን ያደርግልን። በይህን ሀያታችንን ይጨርስልን ነው የምለው።
አሜን።
አመሰግናለሁ።
በጣም አመሰግኖታለሁ እኔም በጣም።